يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذه عقيدتنا الصحيحة فطرة تنفي الشكوك بواضح البرهان.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የዓቂዳ ትምህርት በአራተኛው ክፍል ተገናኝተናል። ባለፈው በነበረው ትምህርታችን ላይ አልአዲላ ዐላ ማዕና አልዓቂደቲ ሰሒሓ፣ ትክክለኛውን ዓቂዳ ትርጉም ላይ የሚያመላክቱ ማስረጃዎች ከቁርአንና ከሐዲስ ተማምረን ነበር። ሁለት የቁርአን አያዎችና አንድ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ዓቂዳ ትክክለኛው ዓቂዳ ምን ማለት እንደሆነ የተረጎሙበትን ተነጋግረን ነበር ማለት ነው። ዛሬ ደግሞ አላህ ስብሓነሁ ወተዓላ ከፈቀደልን አሀሚየቱል ዓቂዳ፣ ዓቂዳ አስፈላጊነቱ ምን ያህል ነው? ዓቂዳ ለአንድ ሰው ወይም ደግሞ አጠቃላይ ሙስሊም ለሚባል ሰው ምንድን ነው የሚያስፈልገው ወይ ደግሞ ለምንድን ነው አስፈላጊ የሆነ የሚለውን እናያለን። ወይ ደግሞ በምን አይነት መልኩ ነው አስፈላጊነቱን መግለጽ ይቻላል የሚለውን እናያለን ማለት ነው። ምን ይላል ኪታቡ? ተዝሀሩ ይላል። ተዝሀሩ ግልጽ ትሆናለች ወይም ግልጹና ትታያለች። አሀሚየቱ አስፈላጊነት፣ አልዓቂደቲ ሰሒሓ የትክክለኛው ዓቂዳ አስፈላጊነት ግልጽ ሆኖ ይታያል አለ። በምን አይነት ሁኔታ? ሚን ኺላሊል ኡሙሪ ልአቲያ ተከትሎ በሚመጡት ጉዳዮች ውስጥ ዓቂዳ አስፈላጊነቱን በደንብ እንረዳለን አለ። አሁን ሊነግረን ነው። አቂዳ በጣም አስፈላጊ የሚሆንበት ምክንያቶች ሊደረድርልን ነው ማለት ነው። ከከትሎ የሚመጡ ነገሮች አቂዳ አስፈላጊ መሆኑን የሚያመላክቱ ናቸው። አልአወል የመጀመሪያው አለ አነሃ እሷ ዓቂዳ ሰሒሓ ወይም ትክክለኛው ዓቂዳ አልአሳሱ መሰረት ናት። ፊ ቀቡል ልዓመሊ የስራ ተቀባይነት መስፈርት ናት። በቃ መሰረት ናት። አሳሊሕ ጥሩ የሆነ ማንኛውም ስራ ዒንደ ላሂ አላህ ዘንድ ተቀባይነት ለማግኘት ዓቂዳ ሰሒሓ ሊኖረው ይገባል ማለት ነው። አንድ ሰው ሰላት ሲሰግድ ሰላቱ ተቀባይነት እንዲኖረው ትክክለኛ የሆነ ሸሪዓው ጋር የማይጻረር አስተሳሰብ ወይ ዓቂዳ ሊኖረው ይገባል ማለት ነው። ወለዚ ያኛው ቢሂ በሱ ተኩኑ ነጃቱ ነጃ መውጣት ወይ ደግሞ ነፃ መሆን ከጀሀነም እሳት ነፃ የምትሆንበት ዓቂዳ ሲኖር ነው ስራ ተቀባይነት የሚኖረዋል። ፊል አኺረቲ በአኺራም ላይ ወልፈውዝ ቢልጀነቲ ጀነትን ማግኘትም የሚመጣው የዛኔ ነው። ባዕደ ረሕመቲላሂ ተዓላ ከአላህ ረሕመት አስከትሎ አንድ ሰውዬ ስራው ተቀባይነት አግኝቶ ጀነት እንዲገባና በጀነት እንዲደሰት የሚያደርገው ነገር ትክክለኛ የሆነ ዓቂዳ ነው ማለት ነው። ከማ ቃለ ተዓላ ይህ ደግሞ አላህ ስብሓነሁ ወተዓላ እንዲህ ብሎ አመላክቶበታል። አላህ እንዳለው አለ። ምን አለ አላህ? ፈመን ካነ የሆነ አካል ማንኛውም ሰውም ይሁን ጅን የርጁ የሚከጅል የሆነ ማንኛውም አካል ሊቃአ ረቢሂ ጌታውን መገናኘት የሚፈልግ በምን አይነት ሁኔታ? በጥሩ ሁኔታ ጌታውን መገናኘት የሚፈልግ ማንኛውም አካል ፈልያዕመል ይስራ አለ። ዓመለን ስራን፣ ሳሊሐን ጥሩ የሆነን ስራ ይስራ አለ። ፈልያዕመል ይስራ፣ ዓመለን ሳሊሐን ጥሩ የሆነን ስራ ይስራ። ይስገድ፣ ይጹም፣ ሐጅ ያድርግ፣ ሰደቃ ይስጥ፣ ጥሩ ይናገር፣ ጥሩ ነገር ይስማ፣ ጥሩ ነገር ይይ ማለት ነው። ሁሉም ኸይር የሚባሉ ነገሮች እዚህ ውስጥ ይጠቃለላሉ። ከዛ ምን አለ? ወላ ዩሽሪክ እንዳያጋራ፣ ቢዒባደቲ ረቢሂ በጌታው አምልኮ አሐደን ማንኛውንም አንድንም አካል እንዳያጋራ አለ። ማንኛውንም ነገር ድንጋይም ቢሆን ያ አሐድ ሰውም ይሁን ጅንም ይሁን መላይካም ይሁን ነቢያቶችም ይሁኑ በስራ ውስጥ እንዳያጋራ አለ። አሁን ዓቂዳ ሰሒሃ ማለት ከአላህ ስብሓነሁ ወተዓላ ጋር ማንንም እንዳናመልክ የሚያዝ ዓቂዳ ነው፣ ትክክለኛ ዓቂዳ። እዚህ ጋር ደግሞ ጥሩ ይስራ ካለ በኋላ ከስራው አስከትሎ لا يشرك بعبادة ربه ጌታውን ሲያመልክ ከአላህ ጋር ሌላን አካል እንዳያቆራኝ አለ። ስለዚህ ሰላት ሲሰግድ ለአላህ ብቻ ሲሰግድ ነው ተቀባይነት የሚኖረው። ሐጅም ሲያደርግ እንደዛው፣ የተለያዩ ዒባዳዎችን ሲያደርግ የአላህን ስብሓነሁ ወተዓላ ፊት ፈልጎበት ሲያደርግ ነው ተቀባይነት የሚኖረው። ያ ሽርክ የሚባለው ለሆነ ነገርም እያቀረበ ለአላህ የሚያቀርብ ከሆነ ሽርክ ሰርተዋል፣ ስራው ተቀባይነት አይኖረውም፣ ስራውም ይበላሽበታል ማለት ነው። ወቃለ ተዓላ አሁንም በሁለተኛ አላህ በቁርአን ውስጥ ምን አለ? ወዓደ አላሁ አላህ ቃል ገባ አለ፣ አልሙእሚኒና ለሙእሚኖች ቃል ገባ፣ ለሙእሚን ወንዶች፣ ወልሙእሚናት ለሙእሚን ሴቶችም ቃል ገባ። ምንን? ጀናቲን ጀነቶችን ቃል ገባ፣ ተጅሪ የምትፈስ፣ ሚን ተሕቲሃ ከስሯ በዛች በጀነቷ ስር ማለት ነው። አልአንሃሩ የተለያዩ ወንዞች የሚፈሱባት ከስሯ በኩል የሚፈሱባትን ጀነት ቃል ገባላቸው። የተለያየ ወንዝ ጀነት ውስጥ አለ። የማር ወንዝ አለ፣ የወተት ወንዝ አለ፣ የውሃ ወንዝ አለ፣ የኸምር ወንዝ አለ። እንደ ዱንያ ኸምር ያልሆነ ኸምር ወንዝ አለ። እነዚህ ወንዞች ከጀነት ስር ይፈሳሉ ማለት ነው። በጣም ያማረ የግንባታ ስርዓት ነው ማለት ነው አላህ ጀነትን የገነባበት። ኻሊዲነ ፊሃ ለሙእሚኖች እዛ ውስጥ መግባትን ብቻ ወይም ጀነትን ብቻ ቃል መግባት ሳይሆን ኻሊዲነ ፊሃ ዘላለም በሷ ውስጥ እንደሚቆዩም ቃል ገባላቸው። ከዛ ውስጥ መውጣት የለም። ወመሳኪነ ቤቶችን ቃል ገባላቸው። ጠይበተን በጣም ቆንጆ ቆንጆ የሆኑ ጥሩ ጥሩ የሆኑ ቤቶችን ቃል ገባላቸው። ፊ ጀናቲ በጀነቶች ውስጥ ምን አይነት ጀነቶች? ዓድኒን የዘላለማዊ መኖሪያ። ዓድን ማለት ቀዊመቲን ወይ ደግሞ አንድ ሰው እዛ ውስጥ ሲኖር ለዘላለም በሷ ውስጥ የሚኖርበት ማለት ነው። የመጀመሪያውን ኻሊዲን የሚለውን ተውኪል ለማድረግ ነው የመጣው። ስለዚህ ዘላለማዊ ኑሮ ያለባት ጀነት ውስጥ ብዙ ምርጥ ምርጥ ቤቶችን አላህ ለሙእሚን ወንዶችና ለሙእሚን ሴቶች ቃል ገባ አለ። ወሪድዋኑ ሚነላህ ከአላህ የሆነም ውዴታ እነሱን ያገኛቸዋል። ያ የሚያገኛቸው ውዴታ ደግሞ አክበሩ አለ፣ ይበልጥ ትልቅ ነው አለ። ያኒ ሚነ ነዒም አለዚ ዑጡሁ ማለት ነው። ከተሰጣቸው ኒዕማ ጀነት ውስጥ ካገኙት ጸጋ በተጨማሪ አላህ በእነሱ ላይ አህለልቱ ዐለይኩም ሪድዋኒ ወለን አስኺጠ ዐለይኩም ባዕደሁ አበዳ፣ ከዚህ በኋላ እናንተን አልቆጣችሁም እናንተን ወዳችኋለሁ ብሎ ሲናገር ይሄኛው የአላህ ውዴታ ለነሱ ውዴታውን ማሳየቱ ከተሰጣቸው ጸጋና ጀነት ይበልጣል አለ። ዛሊከ ይህ ደግሞ ሁወ እሱ አልፈውዙ ልዓዚም ትልቅ የሆነ አሸናፊነት ነው ወይ ደግሞ መደሰት ነው ይላል አላህ ሱብሓነሁ ወተዓላ። አሁን እንግዲህ አንድ ሰው ይሄንን ቃል የተገባውን ነገር ያገኛል የሚለውን ዓቂዳ ሰሂሃ ያስፈልገዋል አያስፈልገውም በሚለው ላይ እንዴት ማስረጃ ሆነ ሊባል ይችላል። ማስረጃ ይሆናል። ለምን? ወዐደ ላሁ ልሙእሚኒነ ወልሙእሚናቲ ነው ያለው። ሙእሚን ወንዶችና ሙእሚናት የሆኑ ሴቶችን ነው ያለው። እኛ ደግሞ ዓቂዳ ሰሂሃ ስንፈስር ምን ብለን ነው የፈሰርነው? በአላህ ማመን ብለን ነው የፈሰርነው። በረሱል ዓለይሂ ሰላቱ ወሰላም ማመን ብለን ነው የፈሰርነው። አንድ ሰው ሙእሚን የሚባለው ደግሞ እነዚህን ነገራቶች አምኖ ሲቀበልና ለነሱ ሐቅ የሚሆነውን ነገር አምኖ ሲቀበል ነው ትክክለኛ የሆነ ዓቂዳ አለው የሚባለው። ጀነት ደግሞ ቃል የተገባው ለእነዚህ ሰዎች ነው ማለት ነው። የፈለገ ያክል ሰው ሙእሚን ነኝ ብሎ በተለያየ መልኩ ቢከራከር ይሄን ትክክለኛውን ኢማን ይዞ እስካልመጣ ድረስ እነዚህን ሽልማቶች አያገኝም ማለት ነው። ወዐለ ልዐክሲ ሚን ዛሊከ አለ፣ ከዚህ በተቃራኒው አለ ፈኢነ ልዐመለ አንድ ስራ ላ ዩቅበሉ ዒንደ ላህ አላህ ዘንድ ተቀባይነት አይኖረውም ኢዛ ካነ ሳሒቡሁ የስራው ባለቤት ከሆነ ዐላ ዐቂደትን ፋሲዳ የጠፋ የሆነ አስተሳሰብ ወይም መጥፎ ዓቂዳ ላይ ካለ፣ ወቢታሊ በተከታይነት የሚከተለው ምንድነው? ተኩኑ ኸሳረቱሁ ፊል አኺራ፣ አኺራ ላይም ደግሞ ኸሳራን አስከትሎ ይመጣል እሱ የሰራው ስራ አለ። ከማ ቃለ ተዓላ ጥሩ የሰራው ጥሩን ሲያገኝ ጀነት ሲያገኝ አላህን በጥሩ መገናኘት የፈለገ ሽርክ ሳይሰራ ተገናኝቶ ጀነት ጀናት ዐድኒን ተጅሪ ሚን ተሕቲሃ ለነሃር እየተባለ የሚወራውን ሲያገኝ፣ በተቃራኒው የሚሰራው ደግሞ ዓቂዳ ሰሂሃን ሳይዝ የሚመጣውና ጥሩ የሆነን አስተሳሰብ ሳይዝ የሚመጣው ደግሞ ስራው ይበላሽበታል፣ አኺራ ላይም ክስረት ውስጥ ይገባል አለ። كما قال تعالى አላህ እንዳለው ምን አለ አላህ? ومن يكفر የሚክድ አለ፣ بالإيمان በኢማን የሚክድ፣ አላህ سبحانه وتعالى በእነሱ ልታምኑ ይገባል ብሎ ባስቀመጣቸው ነገሮች የሚክድ፣ በአላህ የሚክድ፣ በመልእክተኛው የሚክድ፣ በመላይኮች የሚክድ፣ በኪታቦች የሚክድ፣ በመልእክተኞች የሚክድ፣ አኺርን የሚያስተባብል እንደዚህ አይነት አስተሳሰብ ይመጣል። فقد حبط عمله፣ فقد በእውነት አለ፣ حبط ጠፍቷል፣ عمله ስራው ጠፍቷል። وهو في الآخرة እሱ ደግሞ አኺራ ላይ من الخاسرين ከኸሳሪዎች ይሆናል አለ አላህ سبحانه وتعالى። ሁለት ነገሮችን አስከትሎ ይመጣል ማለት ነው ይሄ ፋሲድ የሆነን አቂዳ ይዞ መምጣቱ። አንደኛው ስራው ይበላሽበታል፣ حتى ኸይር ሰርቶ እንኳን ቢሆን ስራው ይበላሽበታል፣ ምንም አይጠቅመውም። ሁለተኛ ኪሳራ ውስጥ ነው የሚወድቀው። ለምን? እድሜውን በአጠቃላይ ጥሩ ነገር እየሰራው ነው ብሎ እያሰበ ወይም ኸይር እየሰራው ነው ብሎ እያሰበ እጅ ባዶ መግባት የበለጠ ኪሳራ ስለሌለ ማለት ነው። ከዛ ሌላ ማስረጃ وقال تعالى አለና ምን አለ? ولقد أوحي إليك يا محمد عليه الصلاة والسلام፣ ولقد أوحي በእውነት ወደ አንተ ራእይ ተደርጓል አለ። إليك ወደ አንተ ወሕይ ተደርጓል አለ። وإلى الذين ወደ እነዚያም من قبلك ከአንተ በፊት ወደነበሩትም ነቢያቶች ወሕይ ተደርጓል አለ። ምን የሚል ዋሕይ? لئن أشركت ሽርክ የምትሰራ ከሆነ፣ በአላህ የምታጋራ ከሆነ፣ ሌላው ይቅርና አንተ ራሱ ሙሐመድ የፈለገ ክብር ቢኖርህ ليحبطن ይበላሻል፣ عملك ስራ ይበላሻል ብለን ለአንተም ለሌሎችም ነቢያቶች ወሕይ አድርገናል አለ። ከዛ ምን አለ? ولتكونن من الخاسرين ከኸሳሪዎችም ትሆናለህ ብሎ አላህ سبحانه وتعالى የነቢይ ሙሐመድ ስራ እንኳን ሽርክ ቢቀላቀልበት እንደሚጠፋና እንደሚበላሽ ተናገረ ማለት ነው። አሁን በሁለቱ አያዎች ውስጥ መጀመሪያውና ሁለተኛው አያ ላይ ومعنى حبط عمله አለ፣ ስራው ጠፋ የሚለው ትርጉሙ في الآية الأولى በመጀመሪያው አያና ነቢ ሙሐመድን በተመለከተ ደግሞ أو ليحبطن عملك ስራህ ይጠፋል ብሎ የተናገረው في الآية الثانية በሁለተኛው አያ ውስጥ አለ ምንድን ነው የሚያሳየው? بطلانه መበላሸትን ነው። ذلك العمل ያ የተሰራው ስራ መበላሸቱን ነው የሚያሳየው። وذهاب ثوابه ተዋቡ ወይ ሚንዳውም መሄዱን በቃ ጥቅም እንደሌለውና ምንም ተዋብ እንደሌለው ነው የሚያሳየው። فلا يبقى له وزن عند الله جل وعلا፣ فلا يبقى አይቀርም፣ له ለሱ ለስራው፣ وزن ክብደት አይቀርም፣ عند الله تعالى አላህ ዘንድ ምንም ክብደት አያነሳም። ስለዚህ ስራ ሲመዘን ምንም ክብደት የማያነሳ ስራ ጥቅም የለውም። ሰውየውን ኪሳራ ውስጥ ነው የሚከተው ማለት ነው። فيكون ይሆናል صاحبه ባለቤቱ ደግሞ የስራው ባለቤት ከሽርክ ጋር የተቀላቀለ ስራ ይዞ የመጣ ባለቤት غير رابح في الآخرة አኺራ ላይ خاسرا ይሆናል፣ ከሳሪ ይሆናል። غير رابح ትርፋማ ያልሆነ፣ في الآخرة በአኺራ ላይ ምንም ትርፍ የማያገኝ ሰው ይሆናል ማለት ነው። ስለዚህ አንደኛው የዓቂዳ አስፈላጊነት ስራችን የምንሰራው ሰላት፣ የምንሰግደው ሰላት፣ የምንጾመው ጾም፣ ሐጅ፣ ዒባዳ፣ ቁርአን፣ ቂርአታችን እያንዳንዱ ነገር ተቀባይነት እንዲኖረው ይሄን ነገር መማርም ያስፈልጋል፣ ማወቅም አስፈላጊ ነው ማለት ነው። ይሄ አንደኛው የዓቂዳ አህምያ ነው፣ አስፈላጊነት ነው። ሁለተኛውን በሚቀጥለው እንገናኛለን። هذا والله أعلم وصلى اللهم على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.